ከትምህርቱ ተመልሰናል። የተወደዳችሁ ተመልካቾቻችን፣ ላስተማሩን ለመምህራችን ለሊቀ ሊቃውንት ስምዐኮነ መልአክ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን፣ በእድሜ በጤና ይጠብቅልን። እኛም በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን የመንግስቱ ወራሾች የክብሩ ቀዳሾች ያድርገን።
ከቅጣት ያለፈ ነገር ይሙቱ ይሰቀሉ አትልም መቼም ቤተክርስቲያን። እነሱን የሚያስተምር ነገር ይደረግ ነው የሚባለው። እንደዛ ይባላል ብዬ ገምታለሁ።
ቤተክርስቲያኒቷ የራሷን እርምጃ የምትወስድበትን አቅም እንድታገኝ የሚፈጠር ይመስለኛል።
ቅዱስ ሲኖዶሱ ለዚህ ተገቢ የሆነውን ውሳኔ ያስተላልፋል ብዬ ተስፋ አደርጋለሁ።
እንደ ትላንትናው ሳይሆን ዛሬ በተለየ መልኩ የቤተ ክርስቲያንን ልዕልና የሚያስጠብቅ ውሳኔ ይወስናል ብዬ ተስፋ አደርጋለሁ።
ቅዱስ ሲኖዶስ እንደዛ አይነት የአረመኔያዊ ስራ የሚያደርጉ ሰዎችን በተለይ በቤተ ክርስቲያን ላይ ማውገዝ አለበት ብዬ ነው የማስበው።
ቤተ ክርስቲያኒቷ የራሷ የሆነ ኃይል የምታደራጅበትንና አቅም የምታበጅበትን ነገር ቢፈጠርና እንዲፈጠር ጫና የምትፈጥር ይመስለኛል።
ክርስቲያኑ ራሱን መጠበቅ እንዲችል፣ ቤተክርስቲያኒቱን እንዲጠብቅ፣ የሀገርን አንድነት ሰላም ሊያመጣ በሚችል መልኩ ሊያንቀሳቅስ የሚችል ውሳኔ ይመጣል ብዬ ተስፋ አደርጋለሁኝ።
በትክክል የመጠበቅና የማሰማራት ስራ እንዲሰሩና እንዲወስኑ ነው የምጠብቀው።
ያለቀሰውን እንባውን መጥረግ አለባቸው እና መጸለይ በጥብቅ ቤተ ክርስቲያኗን ምህላ መያዝ አለባት።
ቤተ ክርስቲያን በዚህ ላይ ትልቁ ኃላፊነት አለባት። ማንንም ሳትፈራ ሳታፍር፣ ትልቅ ትንሽ ሳትል መምከር መገሰጽ አለባት። ይህ ከኛ ከቤተ ክርስቲያን አባቶች ይጠበቃል። ሕይወትንም ጭምር እስከ መስጠት። እነ ብፁዕ አቡነ ጴጥሮስ በሀገር ላይ ችግር ይፈጥሩ የነበሩትን ነው ገስጸው ሰማዕትነት ተቀብለው በሰማዕትነት ሲዘከሩ የሚኖሩት። የቅርብ ጊዜ ታሪክ ነው። ይሄ ለኛ በቂ ነው። ይሄ ለኛ በቂያችን ነው። ከሕዝብ በላይ ከቤተክርስቲያን በላይ ሕይወት የለንም እና ወርደን ማስተማርና መምከር መገሰጽ፣ ተው የሚባለው ሁሉ ተው ብለን መናገር ማድረስ አለብን የሚል ነው እና ክርስትና አባትነት እስከ መስቀል ድረስ ነው፣ እስከ ሰማዕትነት ድረስ ነው እንጂ አባትነት ጌጥ አይደለም፣ ውበትም አይደለም። ስንሰራበት ነው ውበትም ጌጥም የሚሆነው። ለሕዝባችንም ተደራሽ ስንሆን ነው፣ ለሕዝባችንም ቀድመን ስንገኝ ነው በመከራውም በደስታው ውበት የሚሆነው እንጂ ዝም ብሎ አንድ ቦታ ላይ ከተቀመጥን ግን ውበት አይሆንም አባትነት።
በቃ እግዚአብሔር ሆይ ከእንደዚህ አይነት ነገር ቤተክርስቲያናችን፣ ሀገራችን፣ ራሳችንን ጠብቅልን ብሎ መጸለይ ያለብን ብዬ አስባለሁ።
የጨዋውን ደንብ ተከትሎ እስከዛሬ በነበረበት ሁኔታ ይጠብቃል፣ እስከዛሬ እንደነበረው ይቀጥላል ብዬ አስባለሁ።
ማተብህን በጥስ ህልውናህን እጣ ተብሎ ገጀራ እስኪመጣለት ድረስ ብቻ መጠበቅ አለበት ብዬ አላስብም። ቤቱን፣ ራሱን፣ ሃይማኖቱን፣ ሀገሩን ሊጠብቅ ይገባል።
ምዕመናን ይህንን በደንብ ተገንዝበው የሰውን ድንበር ሳይነኩ፣ ሌላውን ሳይገፉ፣ ሌላውን እምነት ሳያንቋሽሹ የራሳቸው እምነት ግን ለራሳቸው እምነት እስከ ሞት ድረስ ታምነው ቤተክርስቲያናቸውን መጠበቅ አለባቸው ነው ብለው።
መጸለይ ያለበት ከሆዱ ንጹህ ንጹህ ነገሮች እግዚአብሔር መለመን፣ ከክፋት መንጻት አለበት።
ይህንን ጉዳይ እያጠፉ እያደረሱ ያሉ አካላትን ተከታትሎና ተቆጣጥሮ የዚችን ቤተክርስቲያን ውለታ ሊመልስ የሚገባ ጥበቃ ሊያደርግላት ይገባል።
ይህን መጥፎ ስራ ያደረጉ ሰዎች ተይዘው ፍርድ ማግኘት አለባቸው።
መንግስትም ከቤተ ክርስቲያን ጎን ቆሞ እንደሚረዳን እንደሚረዳት ቤተ ክርስቲያኗን እጠብቃለሁ።
ከመንግስት እንግዲህ የቤተ ክርስቲያኒቷን ሀገር የሆነችውን ቤተ ክርስቲያን የመጠበቅ የማስጠበቅ ኃላፊነቱን በአግባቡ ሊወጣ ይገባል የሚል ሀሳብ አለኝ።
ለመሆኑ ቤተ ክርስቲያን ተቃጥሎ ኢትዮጵያ ነፃ ነች ይባላል? በነፃነት እየኖርን ነው ብሎ የሚያወራ ሰው ይኖራል? የሚገዛውስ የሚመራውስ በመንግስት ደረጃ ሕዝቤን በሰላም እየመራሁ ነው ብሎ ለመናገር ይችላል? ወደ 50 ሚሊዮን ምዕመናን የያዘች ቤተ ክርስቲያን ናት። እሷ ከተቃጠለች ግማሽ አካል ማን ይዞ ሊገዛ ነው? ሊያስብበት የሚገባ የበላይ አስተዳደሩ ነው፣ የመንግስት አካል ነው።
ወደ ሁለተኛው መርሃ ግብራችን ነው የምናልፈው። ይህ መርሃ ግብራችን የሚያጠነጥነው በአባታችን በኢትዮጵያዊ ሊቅ በቅዱስ ያሬድ ዙሪያ ነው። በአክሱም ከተማ ልዩ የሆነ ለተከታታይ ቀናት የተዘጋጀ ዝክረ ቅዱስ ያሬድ ነበረ። ዝግጅቱንም በቅንጅት በመሆን ነው የተዘጋጀው። የአክሱም ዩኒቨርሲቲ፣ የባህልና የክልሉ ባህልና ቱሪዝም፣ የሀገረ ስብከቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዛ በአክሱም ሀገረ ስብከት እንዲሁም የአጥቢያው ሁሉም አድባራቱና ገዳማቱ በሙሉ ነው ድጋፍ ያደረጉት። በቅንጅት ነው የተሰራው። በዚህ መርሃ ግብር ላይ አባታችን ኢትዮጵያዊን ሊቅ ቅዱስ ያሬድን የሚያዘክር ሐውልት ለመስራት የመሰረት ድንጋይ ተጥሏል። እንግዲህ ይሄ መርሃ ግብራችን ክፍል አንድ መርሃ ግብር ነው። በክፍል በክፍል አድርገን ነው የምናስተላልፍላችሁ። ልዩ የሆነ ለተከታታይ ቀናት የተዘጋጀ መርሃ ግብር ነበረ በአክሱም ከተማ ላይ የአባታችን የቅዱስ ያሬድን በዓል መታሰቢያ በማድረግ የተዘጋጀ ነው። እርሱን መርሃ ግብር ነው የምንከታተለው። የዝግጅት ክፍላችን ቦታው ድረስ በመገኘት ይህንን መርሃ ግብር ለእናንተ ያደርሳል። ወደ መርሃ ግብሩ እናልፋለን።
ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን ሰነበታችሁ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች፣ አሁን የምንገኘው በአክሱም ከተማ ሙራደ ቃል በሚባለው ቦታ ነው። እዚህ የተገኘንበት ምክንያት ግንቦት 11 ቀን የኢትዮጵያዊው የዜማ ሊቅ ቅዱስ ያሬድ ዓመታዊ ክብረ በዓል ይከበራል። በዚህ ሰሞን ደግሞ የተለያዩ ቅዱስ ያሬድን የሚዘክሩ የተለያዩ መርሃ ግብሮች እየተካሄዱ ነው የሚገኙት። ከነዚህም ውስጥ አንዱ እንግዲህ እዚህ ሙራደ ቃል አካባቢ አንድ መርሃ ግብር እየተካሄደ ነው የሚገኘው። እሱም በተመለከተ አንድ እንግዳ አጠገቤ ይኖራል። ከእርሱ ጋር ጥቂት ቆይታ እናደርጋለን። በመጀመሪያ እስኪ ራስን አስተዋውቀን።
እሺ፣ ያው ስሜ መዘምር ስብሐት ገብረ ጊዮርጊስ ይባላሉ። ያው እንግዲህ በርዕሰ አድባራት ወገዳማት አክሱም ጽዮን አገልጋይ ነኝ።
እንግዲህ አሁን እዚህ በአክሱም ከተማ ሙራደ ቃል በሚባለው ቦታ ላይ ነው ያለውና ሙራደ ቃል ምን ማለት ነው?
ሙራደ ቃል ማለት የእግዚአብሔር ቃል የወረደበት ቦታ ማለት ነው። ይህንን ቦታ በጥንት አባቶቻችን ቤተ ቀጢን ተብሎ ይጠራ ነበረ። ከዛ በኋላ ያሬድ ለመጀመሪያ ጊዜ ዜማ ሲገለጽለት ያንን ቃል የወረደበት ዜማ የወረደበት ስለሆነ ሙራደ ቃል የሚለው ስም አግኝተዋል። እና ይህንን ስም የተገኘ ሙራደ ቃል የሚለው ያሬድ ዜማ ከተገለጸለት በኋላ ነው። እና ያሬድ ለመጀመሪያ ጊዜ ዜማ የተገለጸለት እዚህ ቦታ ነው። ከሰማያ ሰማያት ሂዶ በመላእክት የእግዚአብሔርን የሚያመሰግኑበት ምስጋና ማህሌት ዜማ ተምሮ ወደዚህ ሙራደ ቃል ሲመጣ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ ቀዳሚሃ ለጽዮን ሰማየ ሳረረ ወበዳግም አርአያ ለሙሴ ዘከመ ይገብር ግብራ ለደብተራ ብሎ ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። ጽዮን አስቀድሞ ሰማይን ፈጠረ ብሎ እግዚአብሔርን ያመሰገነበት የመጀመሪያችው ዜማ አፉን የከፈተባት እዚህ ቦታ ነች። መርሃ ግብሮቹ እንግዲህ ከትናንት ጀምረው ነው፣ ከ8 እስከ 11 ነው በዚህ በአክሱም የቅዱስ ያሬድ በዓል የሚከበረው። እና ትናንትና ዛሬ እስከዛ አሁን ድረስ የተለያዩ በቅዱስ ያሬድ ዙሪያ የተለያዩ ጽሁፎችን የተለያዩ አባቶች ጽሁፍ ሊቃውንት ጽሁፍ የጥናት ምርምር ያደርጋሉ፣ አቅርበዋል። አሁን ደግሞ ያለው ፕሮግራም የተለያዩ ትርኢቶችን የሚካሄዱበት ነው። ይህንን በዓል እንደምናውቀው ሁላችን በቱሪዝም በቤተ ክርስቲያኒቱ እንዲሁም በአክሱም ዩኒቨርሲቲ የተዘጋጀ እስከሆነ ድረስ እያንዳንዱ የራሱ የሆነ ፕሮግራም እዚህ ያካሂዳልና በሰንበት ትምህርት ቤት ተማሪዎች፣ የማህበረ ቅዱሳን አባላት፣ የአክሱም ዩኒቨርሲቲ ግቢ ጉባኤ ተማሪዎች ይሳተፋሉና ሁለተኛ የጥናትና ምርምር ማካሄድ ነው። ሶስተኛ ደግሞ ኤግዚቢሽን በማህበረ ቅዱሳን የተዘጋጀ፣ በአክሱም ማዕከል ማህበረ ቅዱሳን የተዘጋጀ ኤግዚቢሽን፣ በተጨማሪ አባቶች እዚህ ቦታ ቅኔ ያቀርባሉ፣ ማህሌት እዚህ ያው ወረብ ያቀርባሉ እና የተለያዩ ስነ ጽሁፎቹም እዚህ የሚቀርቡበት መድረክ ነው።
እንግዲህ ከተለያዩ የሀገራችን ክፍሎች የተጋበዙ እንግዶች አሉና ከየት ነው የመጡትና እዚህስ ምንድን ነው የሚያቀርቡት መርሃ ግብር?
ያው እንግዲህ መጀመሪያ ፕሮግራሙ ሲዘጋጅ ወደ ተለያዩ ክልሎች ደብዳቤ በቤተ ክርስቲያኖቹ ጥሪ ተደርጓል። በሁሉም ክልላት እንዲሁም አዲስ አበባ፣ ድሬዳዋን ጨምሮ እና አሁን ከሁሉም ማለት ይቻላል አባቶች መጥተዋል። ሊቃውንት፣ የቤተክርስቲያን አገልጋዮች በሚገርም ሁኔታ በሚደንቅ ሁኔታ እዚህ ሀሳባቸው ሲገልጹ ነበረ። ደስ የሚል በዓል ነው፣ እንኳን ለጽዮን በዚህ ቅዱስ ቦታ ስለተገኘን ደስ ብሎናል የሚል ሀሳብ ከየክልሉ የመጡ ተወካዮች አንዳንድ ተወካዮች ሀሳባቸው ገልጸዋል እና በጣም ደስ የሚል በዓል ነው።
አሁን ከዚህ ዝግጅት በኋላስ ምንድን ነው የሚካሄደው? በተለይ የቅዱስ ያሬድን ሐውልት ለማስቀመጥ የመሰረት ድንጋይ የሚጣለውስ መቼ ነው?
አዎ እንግዲህ ቅዱስ ያሬድ እስካሁን ድረስ እዚህ ከተማ በተወለደበት ከተማ ዜማ ለመጀመሪያ ጊዜ ባዜመበት ባስተማረበት ቦታ ሐውልት አልነበረውም። ሌላ ማንኛውም ዘፋኝ ማንኛውም ሌላ ደራሲ ሐውልት ሲተከልበት ቅዱስ ያሬድ እስካሁን ድረስ ምንም ሐውልት አልነበረውም። አሁን ግን እግዚአብሔር ፈቅዶ በዚች ሰዓት ሐውልት እንዲሰራ በቱሪዝም የአክሱም ቱሪዝም በኩል በቤተክርስቲያኒቱም የተለያዩ ባለድርሻ አካላት በመሆን ቅዱስ ያሬድ ሐውልት እንዲሰራለት ተወስኖ ያው ዝግጅቱ አልቆ ዛሬ አሁን ወደ የመሰረት ድንጋይ የሚጣልበት ከትንሽ ደቂቃ በኋላ ወደዛ እንሄዳለን ማለት ነው።
ጥሩ እንግዲህ አሁን ግንቦት 10 እና 11 ማለት ቅዳሜና እሁድስ ምንድን ነው የሚካሄዱት መርሃ ግብራት?
ያው ቅዳሜና እሁድ እንግዲህ አሁን ነገ የተለያዩ እንዳልኩ የወረብ አገልግሎት ቅዱስ ያሬድ ያደረገባቸው ስራዎች በሙሉ ይዘከራሉ። በቅኔ ዙሪያ አባቶች ከእያንዳንዱ ከክልሉ በአክሱም ያሉ ሊቃውንት አባቶቻችን ቅኔ ያቀርባሉ፣ ወረብ ያቀርባሉ። የተለያዩ ቅዱስ ያሬድ የሚዘክሩ ጥናታዊ ጽሑፍ ይቀርባል ነገ ማለት ነው ቅዳሜ። እሁድ ደግሞ ከሰዓት ቅዳሜ ዋዜማ የቅዱስ ያሬድ በቅዱስ ያሬድ በሶስት አብያተ ክርስቲያናት በአክሱም ጽዮን ውስጥ ዋዜማ ይቆማል፣ ማህሌት ይቆማል። በርዕሰ አድባራት ወገዳማት አክሱም ጽዮን በቅዱስ ያሬድ ሁለት የቅዱስ ያሬድ ቤተክርስቲያን ነው ያለው እና በሁለቱም በሶስቱም አብያተ ክርስቲያናት ዋዜማ ይቆማል ነገ ከሰዓት ጀምሮ። እዛ ሙሉ ሌሊት ማህሌት ያድራል በሶስቱም። በነጋታ ቅዳሴ ከተቀደሰ በኋላ እያንዳንዳቸው ከጽዮን ወደዚህ ይመጣሉ። ከማይኬራህ የሚባል አንደኛው የቤተክርስቲያን የቅዱስ ያሬድ ቤተክርስቲያን ወደዚህ ይመጣሉ። በታችኛው ያለ ሌላው የቤተክርስቲያን የቅዱስ ያሬድ ቤተክርስቲያንም እነሱም ወደዚህ ይመጣሉ። እዚህ ጋራ በጋራ በመሆን አባቶች ወረብ ያቀርባሉ፣ ቅኔ ይዘርፋሉ፣ የተለያዩ ስነ ጽሁፍ ይቀርባል። እንዲሁም ብፁዕ አባታችን አቡነ መቃርዮስ፣ ሌሎች ሊቃውንት አባቶች የርዕሰ አድባራት ወገዳማት እንዲሁም በትግራይ ክልል ያሉ የአብዛኞች በሙሉ ማለት ይቻላል የሀገረ ስብከት ተወካዮች ባሉበት እነሱ መልእክት ያስተላልፋሉ። በመጨረሻ ብፁዕ አባታችን ቡራኬ ሰጥተው ያው ምእመናን በተገኙበት የአክሱም ዩኒቨርሲቲ ግቢ ጉባኤ ባሉበት በዓሉ ይጠናቀቃል ማለት ነው።
ተመልካቾቻችን እንግዲህ በሙራደ ቃል እዚህ ቅዱስ ያሬድ እንግዲህ ለመጀመሪያ ጊዜ ሰማያዊ ዜማ የተቀበለበት ቦታ ላይ ዓመታዊ ክብረ በዓሉን ምክንያት በማድረግ የተለያዩ መርሃ ግብሮች ነው እየተካሄዱ የሚገኙት። እሱን እንከታተላለን። እንዲሁም ደግሞ ከተለያዩ የሀገሪቱ ክፍል ከመጡ አባቶች ጋርም ጥቂት ቆይታ እናደርጋለን። በድጋሚ እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት እጋብዛለሁ።
እንደምትሰሙት ይህንን ድምፅ የአክሱምና አካባቢ ከሰማ ታቦት ወጥተዋል ብሎ ነው ይሮጣል። እረ ታቦት እየወጣ ነው ተብሎ ድምፁ ይለያል። ይህን ድምፅ ከሰማን ታቦት ከመንበሩ ወጥተዋል ማለት ነው። እየተንቀሳቀሰ ነው እየተባለ ነው፣ እየታጀበ ነው። ምህላ እንዳያልፈኝ፣ ጸሎቱ እንዳያልፈኝ ታቦት እየወጣ ነው ብሎ የአክሱም ሕዝብ እንዳለ ግልብጥ ብሎ ነው ወደዚህ የሚመጣ። ይህንን ቦታ የምህላ ቦታ ነው፣ ጸሎት የተያዘበት። ስለዚህ ይህንን ድምፅ በጣም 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 ሁላችን የምንወደውና የዚህ አካባቢ መለያ ነውና ሞራል ግን በጣም ያንሳል። እስኪ በያለንበት እግዚአብሔር እናመስግን። በያለንበት እግዚአብሔር ነው። እነዚህን እስካሁን የጠበቁ አባቶች ክብርና ምስጋና ይገባቸዋል።
መሰረተ ዜማ ወጠነ ወጠነ ያሬድ ካህን መሰረተ ዜማ ወጠነ ወጠነ ያሬድ ካህን ያሬድ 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 ካህን ያሬድ ያሬድ ጥዑመ ልሳን መሰረተ ዜማ ወጠነ ወጠነ ያሬድ ካህን መሰረተ ዜማ ወጠነ ወጠነ ያሬድ ካህን ያሬድ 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 ካህን ያሬድ ያሬድ ካህን ጥዑመ ልሳን መሰረተ ዜማ ወጠነ
ተመልካቾቻችን ተመልሰን ተገናኝተናል። አሁን የምንገኘው ቅድም እንደነገርኳችሁ በአክሱም ከተማ ሙራደ ቃል በተባለው ቦታ ነው። በዚህ እንግዲህ የቅዱስ ያሬድን ዓመታዊ ክብረ በዓል ምክንያት በማድረግ የተለያዩ መርሃ ግብሮች ነው እየተካሄዱ የሚገኙት። ይህንን ዓመታዊ በዓል ለማክበር እንግዲህ ከተለያዩ የሀገሪቱ ክፍሎች ወደዚህ የመጡ አባቶች አሉ። ከእነርሱ ጋር አሁን ጥቂት ቆይታ እናደርጋለን። እስኪ በመጀመሪያ ራስዎትን ያስተዋውቁኝ።
እሺ፣ ስሜ ሊቀ አእላፍ ቀለመወርቅ ሙሉ ይባላል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በድሬዳዋ ሀገረ ስብከት የሊቃውንት ጉባኤ ምክትል ሰብሳቢና በሀገረ ስብከቱ ከሚገኙት አድባራት ደብረ በረከት ቅዱስ ጊዮርጊስ ወቅዱስ ዮሐንስ መጥምቅ ቤተክርስቲያን ዋና አስተዳዳሪ።
እንግዲህ እዚህ ከዚህ በፊት መጥተው ያውቃሉ?
የመጀመሪያ ጊዜ ነው። እስካሁን መጥቼ አላውቅም። በጣም እመኘው የነበረ ቦታ ስለሆነ በጣም ዛሬ በመምጣቴ በጣም ደስተኛ ነኝ። የመጣንበት ምክንያት እንግዲህ የዝክረ ያሬድ በሚል መርሃ ግብር የተዘጋጀውን ፕሮግራም ለመሳተፍ ነው። ከኔ ጋራ አምስት ሊቃውንት አሉ ማለት ነው ከሀገረ ስብከቱ የመጡ።
እዚህ ሲመጡ ታዲያ ምንድነው የተሰማዎት? በተለይ እንግዲህ ቅዱስ ያሬድ ለመጀመሪያ ጊዜ ሰማያዊ ዜማ ያገኘበት ቦታ ነውና የመጡት ምን አይነት ስሜት ፈጠረብዎት?
የተሰማኝ ስሜት እጅግ በጣም ላቅ ያለ ነው። ምክንያቱም በመጀመሪያ የቅዱስ ያሬድ ልጆች ከተባሉት መካከል አንዱ ሁኜ ከወንድሞቼ ሊቃውንት ጋር እንድመጣ በመመረጤ እጅግ በጣም ደስ ይለኛል። ከዚያ በተጨማሪ ደግሞ ብዙ አድባራትና ገዳማትን ካቴድራሎችንም ጭምር የማየት የመጎብኘት እንዲሁም የማገልገል እድል ገጥሞኛል። ነገር ግን በዚህ ቦታ ላይ ለመጀመሪያ ጊዜ እመኘው የነበረውን ቦታ ማየት በመቻሌ በተለይም ደግሞ ለሁሉም ያው ከስሟም እንደምንረዳው ማለት ነው ርዕሰ አድባራት ወገዳማት ነችና እቺ ቦታ በቦታዋ በመገኘቴና እንዲሁም ቅዱስ ያሬድ የእግዚአብሔርን ቃል ከመላእክት በሰማበት በተቀበለበት ሙራደ ቃል ተብሎ በሚጠራው ያው ከስሙም እንደምንረዳው ሙራደ ቃል ማለት ቃል የወረደበት ማለት ወይም የቃሉ መውረጃ ማለት ነውና ቃሉን ባገኘበትና ቃሉ በወረደበት ቃሉን በሰማበት ቦታ በመገኘቴ እጅግ በጣም ታላቅ ደስታ ይሰማኛል።
እግዚአብሔር ጽዮንን ይሰራታል በክብሩም ይገለጻል። መዝሙረ ዳዊት መዝሙር 102 ቁጥር 16 ላይ የምናገኘው ኃይለ ቃል ነው። ይህችን ሉዓላዊት ቦታ እግዚአብሔር ያከበራት፣ እግዚአብሔር የቀደሳት፣ የነገስታት የምሁራን መፍለቂያ፣ በተለይም ለዓለም አጠያቂና አነጋጋሪ ለሆነው ለቅዱስ ያሬድ ሀገረ ሙላዱ ጽዮን ቅድስት ሉዓላዊት አግዓዚት ኢየሩሳሌም ዳግሚት እንኳን በሰላም አገናኘን በማለት አምላኬን እግዚአብሔርን በጣም እጅግ አመሰግነዋለሁ። በእውነት ሀገረ ስብከታችንም በዚህ ጥሪ እጅግ በመደሰት በደረሰን ወዲያውኑ በሰባት ደርሶን ነገ ዛሬ ሳንል ወዲያውኑ ተሳፍረን ትናንትና ማታ እዚህ ገብተን በዚህ በተቀደሰ ቦታ ለመታየት በመብቃታችን እጅግ እግዚአብሔር እናመሰግናለን። እግዚአብሔር ያክብርልን።
እሺ ክቡራን ተመልካቾቻችን ተመልሰን ተገናኝተናል። እንግዲህ ከቅድም ሙራደ ቃል አካባቢ የተለያዩ መርሃ ግብሮች ሲካሄዱ ነበረ። አሁን ደግሞ እንዲህ በአክሱም ከተማ የተወሰነ ዑደት እየተደረገ ነው። ይህንን በተመለከተ እስኪ ጥቂት ቆይታ ከወንድሜ ጋር እናደርጋለን።
ያው እንግዲህ ይህንን ጉዞ መጀመሪያ የተጀመረው ከሙራደ ቃል ጀምሮ ከተማው እስከ ያው ወደ 2 ኪሎ ሜትር አካባቢ የሚሆን መንገድ ለመንገድ ቅዱስ ያሬድ ያደረጋቸው ስራዎች የሰራቸው ስራዎችን ይዞ ለምሳሌ ጸናጽል፣ መቋሚያ፣ እሱ የጻፋቸው መጻሕፍት ድጓ፣ ጾመ ድጓ፣ አምስቱ እጽዋተ ዜማ ብለን የምንጠራቸው እነሱ ይዘን መንገድ ለመንገድ እያሳየን አባቶችም ልብሰ ተክህኖታቸው ለብሰው መዘምራንም ሙሉ ትጥቃቸው ይዘው ያው ያሬድን እያስታወስን በዓሉ ከመሆኑ አንጻር እያስተዋወቅን ከተማውን ነገ በሚከበረው ታላቅ በዓሉ እንዲሳተፍ ያው ቅስቀሳ ጭምር ነው ማለት ነው።
እንግዲህ በዚህ ዑደት የተለያዩ ትዕይንቶች ነበሩና እስኪ ምንድን ናቸው እነሱ?
ትዕይንቶቹ አንደኛው በገና የተለያዩ የቅዱስ ያሬድ የዜማ መሳሪያዎችን ይዘው አንድ ትዕይንት ነበር። ሁለተኛው ትዕይንት የቅዱስ ያሬድ የመጽሐፍት ኤግዚቢሽን ነው። ሶስተኛው ብለን የምንጠራው የካህናት ልብሰ ተክህኖ ለብሰው የሚዞሩበት ወይም ዑደት የሚያደርጉበት ትዕይንት ነው። ከዚህም በተጨማሪ ከቅዱስ ያሬድ ስራ ጋር ተያይዘው የሚሰሩ የተለያዩ ትዕይንቶችን እንዳያቸዋቸው የተለያዩ ብዙ ትዕይንቶች አሉ። እናቶችም ባህላዊ የጸሎት ወደ እግዚአብሔር የሚያደርሱበት ዜማዎችን እያዜሙ ነው እና የተለያዩ እንቅስቃሴዎች ስራዎችን እየሰሩ ነው።
እንግዲህ አሁን ከዚህ በኋላ ምንድነው የሚኖረን መርሃ ግብር?
ከዚህ በኋላ እንግዲህ አሁን እየሄድን ያለነው የቅዱስ ያሬድ በዓል ምክንያት በማድረግ የቅዱስ ያሬድ ሐውልት አሁን የመሰረት ድንጋይ ሊጣል ነው። እዛም ከሙራደ ቃል ትንሽ ወደዚህ መጣ ብለህ ዳዕሮ ፒያሳ በሚባለው ቦታ ላይ የቅዱስ ያሬድ ትልቅ ሐውልት እየተሰራ ነው። እሱ ሐውልት ለማሰራት አሁን ብፁዕ አባታችን አቡነ መቃርዮስ እዛ የመሰረት ድንጋይ ሊጥሉ ነው እና ወደዛ እየሄድን ነው አሁን።
እሺ እንግዲህ አመሰግናለሁ። እንግዲህ ተመልካቾቻችን አሁንም ዑደት እያደረግን ነው። እንግዲህ የቅዱስ ያሬድ ሐውልት መሰረት ድንጋይ ይጣላል። እሱንም ደግሞ ወደ እናንተ እናስቃኛለን። አሁንም በድጋሚ አብራችሁን ትቆዩ ዘንድ በአክብሮት ጋብዛለሁ።
ቅዱስ ያሬድ የሰራውን ያክል አልተከበረም። የሰራውን እሱ ለኢትዮጵያ ቤተክርስቲያን ለኢትዮጵያ ሀገር ያበረከተውን ያክል የደከመውን ያክል አስተዋጽኦ አልተከበረም፣ አልተደረገም። ስለዚህ ቅዱስ ያሬድ አሁን ቤተክርስቲያኒቱ ባከበረችው ዩኒቨርሲቲዎችንም ሕዝቡንም ተባብሮ በተወለደበት ባደገበት በተማረበት አክሱም ከተማ ሁለት ቤተክርስቲያናት ታንጸዋል። አንዱ በስተሰሜን ከአክሱም ርዕሰ አድባራት ወገዳማት አክሱም ጽዮን በስተሰሜን ደብረ ዝማሬ ቅዱስ ያሬድ በሰፍሖ ተሰርቶለታል። ሌላኛው ደግሞ ማይኪራህ በተባለ ተአምራት በተገለጸለት ስለ ትሉ ባስተዋለበት ከተፈጥሮ በተማረበት ቅዱስ ያሬድ እጅግ አስተዋይ ነው። ተፈጥሮም በማየት የሚዘምር ነው። ከተፈጥሮም በማየት እግዚአብሔር ትሉ ወደ ዛፉ ለመውጣት ለመውረድ 6 ጊዜ ሞክሮ አልተሳካለትም። በሰባተኛው ጊዜ ወጥቶ ፍሬ ሲበላ ሲመገብ አይቶ እንዴ ለዚህ ትል የረዳ ይህን ትል በጥሮ ግሮ እንደሰራ እግዚአብሔርም ለኔ ይረዳኛል ብሎ በእግዚአብሔር በመጣል ከሰማይ የመጣው መገለጥ በአምሳለ ጸዓዱ አዕዋፍ በነጮች ወፎች አምሳል ቅዱሳን መላእክት ወርደው ግዕዝ፣ እዝል፣ ዜማ፣ አራራይ ቤተክርስቲያን የምትገለገልበት አበርክቶልናል። ስለዚህ የአብነት ትምህርት ቤትም አለ፣ በተለይ በአዲስ አበባም አለ። ይህንን አባት በኢትዮጵያ ስላልተከበረ የሰራውን ያክል የሚገባኝ ስላልተከበረ እንደገና ስራዎቹ የሚከበርበት በማዕከልነት ደረጃ የሰራዎቹን ስራዎቹ እንዲከበሩለት ነው ይህን መሰረተ ድንጋይ ተጣለ ያለው።
መጀመሪያ ነው። ወደዚህ በመምጣቴ በጣም እድለኛና ደስተኛ ሆኜ ነው የመጣሁት። ለዚህ በመብቃቴ በጣም እግዚአብሔር ብዙም ለመምጣት ፈልግ ነበር፣ ግን እግዚአብሔር በፈቀደው ጊዜ ራሱ ቅዱስ ያሬድ ጠራኝ። ራሱ ልጁ ስለሆን በራሱ ቀን ስለጠራኝ በጣም ደስተኛ ነኝ። ይህን ነገር በቃ በተለይ ኦርቶዶክስ እምነት መሪዎች በተለይ ከላይ ያሉት ጳጳሳቶች፣ አባቶች፣ እናቶች እዚህ ጋ ያሉት ሁሉ ማለት ነው ዘግይቷል። በጣም ነው የዘገየው። እኛ በድሬዳዋ አካባቢ ቅዱስ ያሬድን ጽላቱን አምጥተን ሊቃውንቱን ሰብስበን ድሬዳዋ ላይ የቅዱስ ያሬድ ጽላት አስገብተን በ11 አሁን እናከብራለን። ያንንም በዓል ነው ትተን የመጣን። ግን ቅዱስ ያሬድ ከሰማይ ያገኘውን ሚስጢር ያገኘበት ቦታ እስካሁን ድረስ በዓሉ ሳይከበር በመቆየቱ በጣም ይጸጥተን ይቆጨን ነበር። ግን የቅዱስ ያሬድ ልጅ በመሆናችን ባለንበት በድሬዳዋ ጽላቱን አስቀርጸን በዓሉን እናከብራለን። እኛ የራሳችን ለመወጣት እንደ እምነት ግን የዚህ ተወላጆች የሆኑ ሊቆጫቸው ይገባል። ጳጳሳት አባቶቻችን ሊቆጫቸው ይገባል። ሁሉም የሱ ልጆች ስለሆኑ እስካሁን ተደብቆ የቆየ ታሪክ ነው። ይህንን ደግሞ ትውልዱ ተቀብሎ ማጉላት ማውጣት አለበት እና ጥሩ ነገር ነው የታሰበው። ለዚህም ነው ተጨናንቀን በጣም በአጭር ቀን የመጣ ነው ማለት ነው።
ሐውልት እዚህ መተከሉ በጣም ደስ የሚል ነገር ነው። ትልቅ ደረጃ ነው። ትልቅ ጸጋ ነው ብዬ ነው የማስቀምጠው። ለሁሉም ጊዜ አለው ይላል መጽሐፋችን። ለሁሉም ጊዜ ስላለው እስካሁን ድረስ ለምንድን ነው ያልተተከለ የሚለው ነገር ያው እንግዲህ በዚህ ውስጥ ገብተን አንነጋገርም፣ እግዚአብሔር ነው የማውቀው እና ስለዚህ ያው መተከል ነበረበት፣ ትክክለኛ ነው፣ መተከል ነበረበት። ግን እግዚአብሔር በፈቀደው ቀን ስለሚሆን እግዚአብሔር በፈቀደው ቀን ተተክለዋል። እንግዲህ
ይህን መሰረተ ድንጋይ ሲጣል ብዙ ስራዎች አሉት። ድጓ አለ፣ ወይም ደግሞ በአማርኛ ድጓ የሚለው ድጓዓ የሚለው ድጓዓ አለ፣ ጾመ ድጓዓ አለ። የእያንዳንዱ ክፍል ሰጥቷቸው ድጓዓ ተብሎ አንድ ክፍል ሰጠዋል። መጽሐፉ እዛ ይቀመጣል። ዜማው የሚያዜሙ በምስልም በድምጽ መምህራን ይኖራሉ። የድጓዓ ክፍል፣ የጾመ ድጓዓ ክፍል፣ የዝማሬ፣ የመዋሥዕት፣ የምዕራፍ ክፍል ኑሮት አንቀጸ ብርሃንም የራሱ ስራ ነው እና ውዳሴ ማርያምም ቢሆን የሌላ ስራዎችም ቢሆን የቅዱስ ኤፍሬም ስራ እንኳን ቢሆን ሰአሊ ለነ ቅድስት የምትለዋን ክፍል ቅዱስ ያሬድ የጨመረውና ዜማው የቅዱስ ያሬድ ነው። አባ ሕርያቆስም ቅዳሴ ማርያም እሱ ነውና በዚህ ምክንያት እነዚህ ሁሉ ስራዎች በአንድ ማዕከልነት ተጠቃለው ተሰባስበው ለዓለም ሁሉ የምናስተዋውቅበት ቤተክርስቲያን የምትገለገልበት እንዲሆን ነውና መሰረተ ድንጋይ መቀመጡ የዘገየ ቢሆንም አልመሸምና መስራቱ በጣም ደስ የሚል።
እሺ እንግዲህ ውድ ተመልካቾቻችን የቅዱስ ያሬድን በዓል ምክንያት በማድረግ ከሙራደ ቃል ተነስተን እንዲሁም በአክሱም ከተማ ዑደት በማድረግ እዚህ አካባቢ እንግዲህ የቅዱስ ያሬድ ሐውልትን ለማስቀመጥ የመሰረት ድንጋይ ተቀምጦ መርሃ ግብሩ ተጠናቋል። እንግዲህ በመርሃ ግብራችንም እንደተማራችሁ ተስፋ እናደርጋለን። እስካሁን ድረስ አብራችሁን ስለነበራችሁ በእግዚአብሔር ስም አመሰግናለሁ። ሳምንት እንገናኛለን። ሰላም ሁኑ።